ሰላም ጤና ይስጥልኝ፣ እንደምናላችሁ። ሃይሞን ነኝ ከሃይመን ቲዩብ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። በጣም ብዙዎቻችሁ ትወዱታላችሁ የሚል ግምት አለኝ። ከዚህ በፊት እንዴት የፌስቡክን account መስበር ሰብረን መግባት እንችላለን የሚል አንድ ፕሮግራም አዘጋጅቼ ነበር። ብዙዎቻችሁ እንደወደዳችሁት ነግራችሁኛል። ከዛ ባለፈ አንዳንድ ልጆች እንደ አይነት መጥፎ ነገር ለምን ታስተምረናለህ፣ ጥሩ ጥሩ ነገር አስተምረን ያላችሁኝ አላችሁ። እና ይሄ ነገር ለምሳሌ በዚህ ሳምንት እንኳን የሆነ link በጣም ሰው ሲቀባበለው ነበር። ለምሳሌ ለ50 ሰው share አድርግና 25 ብር 50 ብር በስልክ ካርድ ይሞላልሃል እየተባለ ብዙ ሰዎች ሲቀባበሉት ነበር። ለእኔም ሲላክልኝ ነበር። እና እንደዛ አይነት link ኦች ፌስቡክ ማን ነው የቴሌግራም account ኣችንን ለመስበር hack ለማድረግ የሚላኩ የሚሰሩ bot ኦች ስለሆኑ ጥንቃቄም ለማድረግ እንድታቁም በሚል ነው ይሄን ነገር የሰራሁላችሁ። ሌላው ብዙ ወሬ አላውራባችሁ፣ ለመልካም ነገር ተጠቀሙበት። እኔ ላሳያችሁ፣ እናንተ ለመልካም ነገር ተጠቀሙበት። በቃ አለቀ።
Okay፣ ይህን ስላችሁ ደግሞ ሁሉም bot ኦች የሚሰሩ bot ኦች ሀሰተኛ fake bot ኦች ናቸው ማለታችን አይደለም። ለምሳሌ በጣም ብዙ bot ኦች አሉ። ይሄ ከላይ ከመጀመሪያው ኢትዮ ግሬድ 12 የሚለው ለምሳሌ የተማሪዎችን ምደባ የሚያሳይ ምናምን እንደዛ አይነት እንትኖች በጣም ብዙ ጥሩ bot ኦች አሉ። እነሱን ሁሉ እንትን ማለት አይደለም፣ እንድትለዩ በሚል ነው። ለምሳሌ ይሄ የምደባ እንትን ብዙ ሰዎችን ሲጠቅም ነበር። ይሄ stickers ከታች ባለፈው እንዴት sticker መስራት እንደምንችል ያሳዩዋችሁ bot ነው። እንደ አይነት bot ኦች ጥሩዎች አሉ። በዚህ እነዚህን ተመሳስለው የሚሰሩ ደግሞ fake bot ኦች ስላሉ እነሱንም ጥንቃቄ ለመውሰድ ይረዳቸዋል በሚል ነው። ወሬ ያላብዛባችሁ። ከተመቻችሁ like አድርጉት፣ ሰው ይጠቅማል ካላችሁ share አድርጓቸው። ነገር ግን subscribe የምትለዋን button ግን እንዳትረሱ። እሺ፣ ወደ እንትኑ ከላይ search bar ዋ ጋር ምን ብላችሁ ትጽፋላችሁ? BotFather BotFather ብላችሁ ትጽፉ። Father father ብላችሁ ትጽፉ ማት BotFather ኦች ይመጣላችኋል። አሁን እነኚህ ከታች ያሉት በሙሉ ተመሳሳይ የተሰሩ BotFather ኦች ናቸው። ልክ የመጀመሪያውን BotFather ነው የምትመርጡ። ይኸው የመጀመሪያዋ የአረንጓዴ ምልክት right ምልክት ያለበትን BotFather ትመርጣላችሁ። ከታች start የሚል አለ። Start በሉት። Start ስትሉት እንዲህ አይነት ይመጣላችኋል። ምን ይላል? ለምሳሌ /new bot /my bot ምናምን የሚል አለ። የመጀመሪያውን create a new bot የሚለውን እንትን ፕረስ አድርጉት፣ ጫን click አድርጉት። New bot የሚለው ማለት ነው። /new bot አልኩት። ይኸው ተሳክቷል። ስምህን ምረጥ አለኝ። ስም አሁን እዚህ ጋር ስማችሁን ስትመርጡ ብዙዎቻችሁ የሆነ ሰው የሰውን ቀልብ የሚስብ ወቅታዊ የሆነ ነገር ብዙ ሰዎችን ይሸውዳል የምትሉትን ስም ነው እዚህ ጋር ማካተት ያለባችሁ። ለምሳሌ እኔ ይሄን ኢትዮ ዶላር ብር bot ብዬ የሰራሁት ብዙዎቻችን በቴሌግራም ገንዘብ መስራት ትፈልጋላችሁ። ያው ገንዘብ የማይወድ ሰው የለም እና ብዙ ሰው ያታላል ብዬ ስላሰብኩ ነው ይህን ስም የመረጥኩት። እናንተም ወቅታዊ የሆነ ነገር ለምሳሌ ስለ ኮሮና መረጃ የሚሰጥ፣ ይህን ሰሞን ህዝብ እየተጨነቀ ነውና ስለዛ ኮሮና ስለ ኮሮና የሚሰጥ መረጃ ነው በሚል ብዙ ሰው ይታለላል። ስለ ተማሪዎች፣ ስለ ዩኒቨርሲቲ ተማሪዎች ልክ እንደዛ አይነት ስም cover page ኡን እሱን ራሱን ፎቶ እንትን ታደርጉለትና የፊት ገጽ እውነት እየመሰላቸው ብዙ ሰዎች ይታላል። እንደዛ አይነት አሁን እኔ ይሄ መረጥኩ ለዛ ነው። ብዙ ሰዎች ገንዘብ ይወዳሉ ዘንድ እውነት ይመስላል። ይሄ ገንዘብ ለመስራት ወይም ደግሞ share ስታደርጉት 50 ሰው ምናምን እንደዛ ማለት ትችላላችሁ። ቀጥታ ይሄን ልላክለት፣ ስምህን ልካል አለኝ። ምን ስምህን ልካል፣ ነገር ግን username አስገባ አለኝ። ይኸው username your bot፣ ለ bot ኡ username አስገባለት። Username ስታስገባ መጨረሻ ላይ bot መኖር አለበት ነው ያለኝ። It must end in bot like this ብሎ example ሰጥቶናል። ምን አደርጋለሁ? አያችሁ done ላይ congratulation on your new bot ተሳክቶልሃል ነው ያለኝ። ምን አደርጋለሁ እዚህ ጋር use this token to access the HTTP Apple የምትለዋ ከታች ትታያቸዋለች። 112 644 422 የምትለዋ ጫን ብላችሁ ያዙት። ጫን ብላችሁ ስትይዙት ተመልከቱ። ይኸው ኮፒ ያለኝ ወደ clipboard copy ሆኗል ነው ያለኝ። Then ከዚህ ይወጣል። ከዚህ ይወጣና አሁንም ተመልሼ የት ነው የሚሄደው? Search bar ዋ ጋር እዚህ ጋር menu builder ብላችሁ ጻፉ። Menu builder bot አያችሁ። አሁን ይህንን ተመሳስለው በጣም ብዙ የተሰሩ bot ኦች አሉ። ለምሳሌ እነኚህ በጣም ብዙዎች ናቸው። ይኸው ወደታች scroll አድርጋችሁ እንትን የምትሉት የምትመርጡ የመጀመሪያውን bot ነው። ለምሳሌ የሁለተኛው bot ስሙን ተመሳሳይ ነው፣ ግን 59 subscriber ይላል። ይሄ false ነው፣ አትክፈቱት። የመጀመሪያውን bot menu builder bot የሚለውን እሱን ክፈቱት። ልክ ስትከፍቱት እንደዚህ start ይላችኋል። ከታች start በሉ። በነገራችን ላይ ይሄ ነገር ትንሽ ረዘም ስለሚልባችሁ እስክሪፕቶ ካለ እንትኑን step ኡን በእስክሪፕቶ ጽፋችሁ ያዙትና ስማችሁን ቀይራችሁ መስራት ትችላላችሁ። Then ከታች ምን ይላል? Manage bot የሚል አለ። እሱን click አድርጉ። ይኸው in order to create a new bot press add menu button፣ Add menu button ን ተጫናለኝ። አሁን add menu button ን እጫናለሁ። ይኸው adding a new bot፣ in order to create a new bot you need ይሄን አስገብተሃል። Then ከመጀመሪያው ላይ የመጀመሪያው BotFather ላይ ፕረስ አድርገ ነው ኮፒ አድርገልን link አለ አይደል? እዚች ጋር መተን paste እንለዋለን። ተመልከቱ፣ እዚች ጋር መተን paste ይኸው እልክለታለሁ። Okay፣ ይህን ስልክለት your key is accepted አለኝ። ከላይ ይታያቸዋል። Right ብሎ your key is accepted፣ accept ተቀብሎሃል። ከዛ ምን ትላላችሁ? ከታች ስፓም ሪሙቭ ቦት ብላችሁ ትጽፋ እንጫናለን። Okay፣ ልክ እንደዚህ ከመጣልን በኋላ ለምሳሌ የኔ ስም ዶላር ብር bot ነበር ብዬ የመረጥኩት መሀል ላይ ይታያቸዋል። In order to create your bot menu go to address ይልና @dollar ብር bot all necessary tool are waiting for you there የሚል አለ። እሷን @ዶላር ብር bot የምትለዋን እነካታለሁ። ስነካት actually አያችሁ ወደ bot ቀይሮልኛል ማለት ነው። Then start ልበላት። እዚህ ጋር ከታች አሁን ይሄ ዶላር ብር bot ብዬ እኔ የሰራሁት እንትን ነው። ምን እለዋለሁ? Start የምትለዋን button እጫናለሁ። Start button ስጫን button editor የምትላለች ከታች button editors የምትለዋን እሷን ልጫናት። Then add button የሚላለ ከታች አሁን add button የምትለዋን ደግሜ እጫናታለሁ። ልክ ስጫናት ምን የሚላለን እንደዚህ ይኸው መጣልኝ። Adding new bot፣ enter name for new bots፣ እንትንን አስገባ ነው ያለኝ። Okay፣ ምን ይላል? Enter name for the new bot የሚላለ እሱ ጋር ምን እንላለን? ዶላር ብር bot ዶላር። Okay፣ እዚች ጋር ምን እንጨምርባት? ለምሳሌ my የምትል ዶላር my ብር bot ብለን እንጽፋለን። Okay፣ ልክ እንደዚህ ብለን ስንጽፍ እንደዚህ ብለን ከጻፍን ምን የሚል ከታች ይመጣል? Stop editor የሚላል አይደል? Okay፣ እታች የቀይ ምልክት ያለበት ቀይ የሆነ የትራፊክ መብራት የሚመስል ነገር ከታች ይታያቸዋል። ከግራ በኩል ከታች stop editor የምትለውን click አድርጉት። Stop editor click ካደረጋችሁ በኋላ post editor የሚላለ post editor እሱን click አድርጉት። Post editor ካደረጋችሁ በኋላ ሪቡም ማን ነው ዶላር my ብር bot የሚላለ እሱን click አድርጉት። እሱን click ስታደርጉት አሁንም ድጋሚ ከታች ምን የሚል አለ? ከታች add message፣ add question back ምናምን የሚል አለ አይደለ? እሱ ጋር ለሰውየው የሚላክለት add message እናስገባለን። Message add message የምትለዋን button ጫን በለዋል። Then ምን ብላችሁ ትጽፋላችሁ?
ምን ብላችሁ ቆይ ጠብቁኝ። እዚህ ለሰውየው የሚገባለት ምን ብለን እንጽፋለን? Here you can get more money ብለን እንጽፍለትና ይሄንን የጻፍንለትን፣ okay፣ አሁን ለምሳሌ በ text መልክ ምናምን እንዲገባለት በሚል ነው። ልክ ይሄንን እንትን ቀጥታ እንልክለታለን። Okay፣ ልክ send በቃ ይሄን ጻፍኩለት ልላክለት። ይሄን ስልክለት ይሄን ከላኩለት በኋላ ድጋሚ ምን ይላል? Add message፣ add question ምናምን ይላል አይደለ? አሁንም እሱ ጋር add question የምትለዋን button ጫን በሏል። Add question ስትጫኑ እንደዚህ ይመጣላችኋል። Select question type በምን single፣ multi answer፣ choose one ምናምን የሚል አለ። እናንተ የምትጫኑትን option single answer question የምትለዋን ትጫናላችሁ። Single answer question የመጀመሪያዋን option single የመጀመሪያው option ትታያቸዋለች አይደለ? Text and file የምትለዋን የመጀመሪያዋን option single answer question የምትለዋን እመርጣለሁ ማለት ነው። Answer question ብዬ እልክለታለሁ። Okay፣ unknown question። Okay፣ እንደዚህ ከላይ ምንድን ነው የሚለው? Select question type single question የምትለዋ ከታች boxer አለች። እሷ ስለገባች ነው sorry። እዚህ ጋር ስታያቸዋለች። እሷን click ስታደርጓት ይመጣላቸዋል። Then single answer question የሚለውን ትመርጣላችሁ። Single answer question የምትለዋበትን ከተጫናችሁ እዚህ ጋር የሆነ ነገር enter your question የምትጠይቁትን ጥያቄ አስገቡ ነው ያለው። አሁን እዚህ ጋር ነው እንግዲህ ጥያቄውን የማስገባለት። ምን ብዬ ጽፋለሁ? እዚህ ጋር message ጋር ልክ የምጽፍለት give me your phone number, give me your phone number to collect more, okay, more money ብዬ ጽፍለታለሁ። Give me your phone number to collect more money። Okay፣ ይሄን ልክ እንደዚህ ብዬ ስልክለት ያው ገንዘብ ለማየት ቁጥርህን ላክልኝ ነው ያልኩት። ልክ እውነት ይመስለውና አያችሁ እንደዚህ ብዬ ስልክለት data successful saved ሆኗል ነው ያለኝ። ከዛ በኋላ ምን እለዋለሁ? አሁን ድጋሚ add question እለዋለሁ። ከታች ትታያቸዋለች። ምክንያቱም ስልክህን ላክልኝ ብዬዋለሁ። ስልኩን ሲልክልኝ እኔ ቀጥታ ሌላ ተጨማሪ አንድ የቴሌግራም application ፈጥርና ስልኩን አስገባለሁ። Then send ብዬ እንትን እለውና text እንዲገባለት አደርጋለሁ ወደ ራሱ። Then ምን እላለሁ? እዚህ ጋር add question እለዋለሁ። ድጋሚ add question ሳረግ add question የምትለውን ሲጫን single answer question፣ double፣ multi answer question፣ choose one answer question የሚል አለ አይደለ? Single answer question የምትለዋን እጫናለሁ። አሁንም ድጋሚ single answer question፣ አሁንም መልስ ጥያቄ አስገባ ነው ያለኝ። ምን እለዋለሁ? አሁንም አሁን ቴሌግራም bot ላይ ቀጥታ ገብቼ ነው ማነው ሌላ ቴሌግራም account ላይ ገብቼ ስልኩን አስገብቻለሁ። ስልኩን ሳስገባ አሁን ቴሌግራም ስከፍቱ አምስት አይነት digit የሚደርሳችሁ ቁጥር አለ አይደለ? እሱ ወደ ስልኩ ይገባለታል። Then ምን ብዬ ጽፋለሁ እዚህ ጋር እንዳይጠራጠር ማለት ነው። ምን እላለሁ? Give me your 5 digit code, we will send you on message። ልክ በስልክህ አምስት digit ቁጥር ይገባላል፣ እሱን መልሰህ ላክልኝ ነው ያልኩት። አያችሁ፣ አሁን ይሄ normally ሰውየው አይጠረጥርም፣ የባንክ ወይም ደግሞ ከባንክ የሚላክለት ቁጥር ይመስለዋል እና ልክ የሚላክለትን ቁጥር ወደኛ ቀጥታ እንዲልክልን ማለት ነው። ይሄን ካስገባን በኋላ አያችሁ በቀላሉ ሰውየውን hack አደረግን ማለት ነው። Then ተመልሰን ወደ BotFather እንገባለን። ይሄን ጨረስን በቃ። ይሄ የዶላር እንትናችንን bot ኣችንን ሰርተን ጨረስ። ወደ BotFather እንገባለን። ድጋሚ ከታች ይታያችኋል እዚህ ጋር BotFather ላይ እንገባና set user የምትል ከላይ ወደ መጀመሪያው scroll እናደርገዋለን። ይኸው እዚህ ጋር ምን የምትላለች? Set user pic የምትላለች። Edit bot ከምትለዋ ስንተኛው option ነች? አንድ፣ ሁለት፣ ሶስት፣ አራተኛው option ጋር set user pic የምትለዋ click አድርጉ። Okay፣ click ስታደርጉ ልክ በ choose a bot change profile picture ይላል አይደለ? Okay፣ እሱን እንትን ምን እንለዋለው? ዶላር ከታች ዶላር ብር bot የምትለዋል click አደርጋለሁ። Then ምን አለኝ? Okay, send me the new profile photo for the bot ይለኛል አይደለ? እሱን ፎቶ አስገባለት፣ profile ምረጥለት ነው ያለኝ። እዚች ጋር ገባና እዚች ጋር ይኸው እዚህ ጋር ጋላሪ ይገባለሁ። ከዛ እኔ ያዘጋጀሁት ቀድሜ የንግድ ባንክ አርማ አለ፣ ከፈለጋችሁ ብር አለ ከላይ። እኔ የንግድ ባንክ አርማ አለ አድርገው ግድ የለም። እችን crop ላድርግና okay፣ አያችሁ የንግድ ባንክ አርማ አረኩለት። በቃ ይኸው መረጥኩ ማለት ነው። ይህንን click አድርጌ crop፣ sorry፣ okay ላኩለት። ጠብቁ እስከሚገባ። ይህ የእንትኑ የ bot ኡ profile picture ይሄ ይሁንልኝ ብዬ ላኩለት። ጠብቁ እስከሚገባ። Okay፣ ይኸው በቃ ገባልኝ። Then successful profile photo updated፣ profile ኡ ፎቶ ተቀይሯል ነው ያለኝ። ቀጥታ አሁን ተመልሼ የት እገባለሁ? ወደ profile picture ይገባለሁ። ማን ነው ወደ ሰራሁት። ይኸው ይታያቸዋል እዚህ ጋር ኢትዮ ዶላር ብር bot የሚለው ጋር። Okay፣ ትንሽ እንትኑ profile picture ኡን አልቀይረውም፣ እንጠብቀው ይቀይረዋል። አሁን ይሄንን actually ተቀይሯል። አሁን ይሄ bot አያችሁ ቀየረልኝ። ይሄ እዚህ ጋር ይታያቸዋል። ይሄ ቀየረው። የንግድ ባንክን ሎጎ ተጠቀምኩ ማለት ነው። አሁን ብዙ ሰው አይባንንም፣ በብዙ ሰዎችን መሸወድ እችላለሁ ማለት ነው። በቀላሉ መሸወድ ይቻላል። ይኸው የንግድ ባንክ እንትን ሎጎውን ተጠቀምኩ። Normally የሚልክልኝ message ስልኩን ምናምን ይልክልኛል። በነገራችን ላይ በጣም ብዙ ሰው ይሸወዳል። ከላይ ገንዘብ ለመስራት ምናምን ብዬ ነው የምልክላቸው። ከዚህ በመቀጠል ምን አደርጋለሁ? አሁን ምን ብዬ እንትን እላለሁ? ቀጥታ ይህንን እንግዲህ የ bot ኡን ስም ለጓደኞች ልላክ፣ dollar slash ብር slash bot። ልክ ይችን ኮፒ ላድርግና ለጓደኞች ልላክ። ተመልከቱ እንግዲህ ይሄ መረጃ ነው ያለው። ከዚህ ውጭ የለም። እዚህ ጋር normally የሚያስገቡልኝ ኮድ የሚጽፉልኝ የስልካቸው ሙሉ ግልብጥ ብሎ ወደ እኔ ነው የሚመጣ። አሁን ቀጥታ ከዚህ ልውጣና ለጓደኞች ልላክ። ከዛ የሚፈጠረውን እኔ አሁን ይሄ ነው፣ ይሄ account ይሄ ነው። ከዚህ ልውጣ፣ ቀጥታ ወጥቼ ሌላ ቴሌግራም account የፈጠርኩት አለ እናንተን ለማሳየት ብዬ። ለምሳሌ እዚህ ጋር ልግባ። ቆይ ቆይ፣ sorry፣ መጀመሪያ እንላክላቸው አይደል? አዎ። ለምሳሌ ለዚህ ሰው እንላክለት። ልክ ለዚህ ይህን ኮፒ ያደረኩትን bot ልላክለት። አያችሁ፣ ይሄን bot ላኩለት። ስልክለት ቀጥታ ይሄ ሰውዬ እውነት ይመስለውና ቀጥታ ይገባል። ልክ በዚህ መልኩ ይከፍተዋል። ይኸው @ዶላር ብር bot የሚል አለ። እሱን click ሲያደርገው ይኸው የንግድ ባንክ ሎጎ ምናምን ይመጣለታል። አሁን እንግዲህ start ይበለው። እሱን start ሲለው ይኸው ከታች ምን ይላል? Dollar my ብር bot የሚል አለ። እሱን click ያደርገዋል። Click ሳደርግ how you can get more money, give Me your phone number to collect more money ይላል አይደለ? ስልኩን ያስገባል እዚህ ጋር አሁን 0911 10 89 55። ልክ ይህን ስልክ እውነት ይመስለውና ቀጥታ ይልክልኛል ስልኩን። ስልኩን ሲያስገባ ምንድን ነው ያለው? "Give me your five digit code will send on your message።" በስልክህ አምስት አይነት digit፣ አምስት digit ያለው ቁጥር ይገባልሃል። እሱን ቁጥር ወደ እኔ ላክልኝ ነው ያለው። ከዚህ እንወጣና እኛ ምን እንገባለን? ሌላ የቴሌግራም account እንከፍታለን። ሌላ ያዘጋጀነው የቴሌግራም account ይኖራል አይደለ? ልክ ወደዛ ወደ ቴሌግራም account ኣችን እንገባና ይህን የላከልን ቁጥር ተመልከቱ። የላከልኝ ቁጥር ስንት ነው? 0911 11 ቤት ነው አይደለ? እሱን እገባና 251 ልክ እሱን እገባለሁ። እዚህ ጋር ይታያችኋል። ይሄ 0911 እቺን click አደርጋለሁ። ቶሎ ኮፒ አደርግና ልክ ስልኳ ጋር እዚህ ጋር አስገባለሁ። እዚች ጋር ማለት ነው። Sorry፣ ቴሌግራም bot እዚች ጋር ይኸው እዚች ጋር ኮዷን እቀይራለሁ። 251 እዚህ ጋር ኮፒ እለዋለሁ። ልክ የላከልኝን ቁጥር። ይህንን ከላከልኝ ምን እለዋለሁ? Next ከላይ ትታያቸዋለች። Next ስለው ይኸው "Okay, this phone number is correct፣ ትክክል ነው ወይ ያለኝ። Okay እለዋለሁ። አዎ ትክክል ነው ስለው አሁን generate ያደርግና ልክ የቴሌግራም እንትን የሚመጣላችሁ አምስት ቁጥር አለ አይደለ? ቴሌግራም ስትከፍቱ ያ ቁጥር ወደ እሱ እንዲገባ አደርጋለሁ። ልክ ሲገባለት እዚህ ጋር ቶሎ ብሎ ይገባለታል። ምን አደርጋለሁ? ይጽፍልኛል። አሁን የገባለትን ቁጥር 55752 ብሎ ይጽፍልኛል። ልክ ሲጽፍልኝ send ብሎ ይልክልኛል። ይኸው your menu ምናምን ብሎ ከዚህ በኋላ የሚመጣለት ነገር የለም። ዶላር ተመልሶ ራሱ ራሱ ነው የሚመጣለት። ቀጥታ ነው ይገባለሁ ወደ ቴሌግራም account ኤ። ወደ ቴሌግራም ወደ ከፈትኩት bot ቀጥታ ሲሄድ ይኸው እዚህ ጋር ይታያችኋል። Six message ገብቶልናል። እዚህ ጋር የመጀመሪያው ዶላር ብር bot እኔ የከፈትኩት እንትን ነው። Click ስታደርጉት ይኸው አያችሁ ታይማውን የሚባል ሰውዬ username ኡ ሙሉ ቀጥታ መጣልኝ። ይኸው username ኡ @ሃይሞን የሚባል ሰውዬ እንደዚህ at ዶላር ላይ ስልኩ 0911 10 89 55 ነው። ኮዱ ደግሞ 55752 ነው ብሎ ልክ ያስገባልኝን ኮድ ወደ እኔ ገልብጦ ያመጣልኛል። ቀጥታ ይህን ኮድ አስገብቼ ወደ ቴሌግራም account ኡ በቀላሉ ገባሁ ማለት ነው። በዚህ መልኩ የብዙዎችን account መስበር ትችላላችሁ። በጣም ቀላል ነው። ብዙዎቻችሁ ያው ብልጥ መሆን ይኖርባችኋል። የምትልኩ ሳታስባንኑ ከላይ የስማችሁን ስትመርጡ የምትልኩለትን ሰው የሚያሳምን አይነት፣ ለምሳሌ ደካማ ጎኑን ታጠኑና የዚህን bot እንትን በቀላሉ ሰብራችሁ መግባት ትችላላችሁ ማለት ነው። ሃይሞን ነበርክ። ከወደዳችሁት like አድርጉልኝ፣ subscribe ማድረጋችሁን አትርሱ። Comment ላይ የምትፈልጉትን ጥያቄ ጻፉልን። እኛ ከየትም ብለን refer አድርጌ የማደርሳችሁ ይሆናል። ሰላም ዋሉ።